ሰላም ሰላም ውድ ኢትዮጵያውያኖች እንደምናችሁ፣ እንደምንከረማችሁ። እኛ እግዚአብሔር ይመስገን በጣም ሰላም ነን። እግዚአብሔር አምላክ ለእናንተ ሰላማችሁን ብዝትዝት ያድርጋላችሁ። ውድ ወገኖቼ ዛሬ ደግሞ ትንሽ ማለት የፈለግኩትን ነገር ስላለኝ ወደዚች ወደ ዩቱቤ መጥቻለሁ። እንግዲህ እንደሚታወቀው የገና በዓል በሰላም በጤና አልፏል። አሁን ደግሞ ፊታችን ጥምቀትን ለማክበር ውድ ወገኖቼ ዝግጅት ላይ እንደምትኖሩ ነው የሚታወቀኝ። በዛ ምክንያት ግን አንዳንድ ነገር ማለት የሰማሁትን ነገር ትንሽ ስለቆረቆረኝና ስለተናደድኩ መናገር ፈልጌ ነው። እንግዲህ ያው አጠገባችሁ ባንሆንም ባለው ነገር ላይ ሀሳቤን መግለጽ ስለፈለግኩኝ ነው። እንግዲህ ምንድነው ያም ሀሳብ በጣም የገረመኝና የደነቀኝ የጥምቀት በዓል ሲከበር ሁልጊዜ የሚሆነው በየመንገዱ ላይ፣ በየቤተ ክርስቲያኑ ግቢ አጥር ግቢ ውስጥ፣ የቤተ ክርስቲያኑ መውጫ፣ በየመንገዱ የአዲስ አበባ ልጆች፣ ወጣቶች፣ ኦርቶዶክሶች መንገድ በመጥረግ፣ በማጽዳት፣ ባንዲራዎችን በመስቀል፣ ቄጤማ አስፋልት ላይ በመበተን በማድረግ፣ እንደገና ደግሞ ልክ ዋዜማ ሲሆን አስፋልቱ ላይ ሻማ አሸዋ አድርገው እየሰሩ በማድመቅ ይታወቃሉ። የኦርቶዶክስ ልጆች፣ የተዋሕዶ ኦርቶዶክስ ልጆች ማለት ነው። መቼም አሁንም ቢሆን ያው እንደዛው እንደሚሆንና እንደሚከበር ነው የሚታየኝ። Especially እንግዲህ ጥምቀታችን ሲከበር ቤተ ክርስቲያናችን የምትዋበው እንደምናውቀው በአረንጓዴ፣ ቢጫ፣ ቀይ በኢትዮጵያ ባንዲራ ነው። ይሄንን ማናችንም የምናውቀውና የምናየው ነው፣ አንክድም። ዛሬ ግን አሁን ይሄ ባንዲራ እንደማይሰቀል፣ ሊሰቀል እንደማይችል ትዕዛዝ እንደሚያስተላልፉ ወይም እንዳስተላለፉ ስሰማ በጣም ነው የገረመኝ። እነሱም እነ ቄሲስ በላይ ናቸው። ለመሆኑ ቄሲስ በላይ ማን ነው? ከዚህ በፊትም በሰራሁት ዩቱቤ ላይ ስለ ቄሲስ በላይ ብዙ ነገር ተናግሬያለሁ። ቄሲስ በላይ ማለት ፖለቲከኛ፣ አጭበርባሪ፣ ሜዳ ለሜዳ ምረጡኝ ማለት ወረቀት ተሸክሞ ሲዞር የነበረ፣ በየመንደሩ በየጉራንጉሩ የሚሄድ የነበረ አጭበርባሪ የነበረ ሰው ዛሬ ቄስ ሆኖ የቄስ ልብስ ለብሶ አንገቱ ላይ መስቀል አንጠልጥሎ በእጁ ላይ መስቀል ይዞ ፈላጭ ቆራጭ ነኝ ስለ ሃይማኖት የሚል ነገር፣ እንደገና ደግሞ የኦሮሞ ኦርቶዶክስ፣ የኦሮሞ እንደዚህ እያለ የሚያጭበረብር አጭበርባሪ ፖለቲከኛ ሌባ ነው። ለመሆኑ አንተ ማነህና ነው እችን የጥንት ባንዲራችንን፣ ከጥንት ጀምራ ያለችው ባንዲራችን አረንጓዴ፣ ቢጫ፣ ቀይ፣ ጀግኖች ሯጮቻችን እንኳን ሲሮጡ በዓለም ላይ ሲዞሩ የሚያውለበልቧት፣ እያውለበለቡ የሚያሳዩልን ኢትዮጵያዊነታችንን የምትገልጸውን ባንዲራችን ማን አባ ስለሆንክ ነው ቄሲስ በላይ የምትባል ሌባ፣ ፖለቲከኛ፣ ደላላ ማን አባ ስለሆንክ ነው አትሰቅሉም ትሰቅላላችሁ ብለህ ፈላጭና ቆራጭ የሆንከው? አንተ አታፍርም? እንግዳውስ የምትፈልገው ሊሰቀልልህ የምትፈልገው ባንዲራ ይሄንን ውራጅ ቀይና አረንጓዴና ቀይ ምናምን ይሄ የእናንተ የኦነግ ባንዲራ ያ እንዲሰቀልልህ ነው የምትፈልገው? አታፍርም? ይሄማ ሊሆን አይችልም። መስሎ ከሆነ እሱን ምን እንደምታደርገው ልንገርህ። ሄደህ ለእናትህ ቀዩን ከታች ውስጥ ልብስ፣ አረንጓዴውን ከላይ ቀሚስ አሰፋላትና እንድትለብሰው አድርግ። ወይም ለእናትህ ወይ ለሚስትህ ማለት እንኳን አይገባኝም። ግን አንተ ወራዳ ስለሆንክ ለአንተ መስደብ አይደለም ሌላም ይገባሃል። ያ ስለሆነ ነው ይህን የምናገረው። ገብቷል? ሂድና እሱን ለሚስትህ ውስጥ ልብስና ቀሚስ አሰፋላት ያንተን ውራጅን። በመቀጠል ደግሞ አንተ ራስህ ስትሞት ማለት ነው፣ ትሞታለህ። ስትሞት ተገነዝበት። ግማሹን ቆራርጠህ አፍንጫ ቀዳዳና ጆሮ ቀዳዳ ክተተው። ሌላውን ደግሞ የእጅህን ጥፍርና የእግርህን ጥፍር አሳስር ስትገነዝ፣ እንደዛ አድርግ። ያንተን ባንዲራ ሲያምር ይቀራል። አረንጓዴ፣ ቢጫ፣ ቀይ ባንዲራ ይቀራል ብለህ ከሆነ በፍጹም ሊሆን አይችልም፣ ሊቀርም አይችልም። ይሄ እኛ ማንም ሰው ዓለም ሁሉ የሚናገርለት ዓለም ሁሉ የሚያውቀው ባንዲራችን ነው። ይህንን በየጉሊቱ ላይ እየገዛችሁ የምታንጠለጥሉትን ጨርቃችሁን እሱን ካፖርትና ሱሪ እያደረጋችሁ ልበሱት። አንተ በቀለ ገርባ፣ መረራ ጉዲና፣ ጀዋር መሐመድ እና በቃ እናንተን የመሳሰሉት ሰዎች እሱን እያሰፋችሁ ልበሱት። እያሰፋችሁ እየለበሳችሁ ነው፣ ልበሱት። እሺ እንደዛ አድርግ። ማን አባት ስለሆንክ ነው አንተ የምታዘው? ምንድነህ አንተ? ምንድነህ? የፓትርያርክ መሪ ነህ? ጳጳስ ነህ? አቡን ነህ? ማነህ አንተ ለመሆኑ? ማነህ አንተ ሌባ፣ አንተ አጭበርባሪ። አታፍርም? እንደው ትንሽ አታፍርም? እንደው ይህን ሀሳብ ስታወጣ እንደው እናንተ ግን ምንድን ናችሁ? ከምንድን ነው የተፈጠራችሁት? የእውነት በጣም ታሳፍራላችሁ። የመጨረሻ ከየት እንደምን ደግሞ አንተ የትኛው ሃይማኖት አዋቂ ነህ? ሲጀመር ጠንቋይ ናችሁ እናንተ ጠንቋይ፣ አዳልሞቲ ምንድን ነው የአርሲዋ እመቤት ምናምን ምናምን እንደዚህ አይነት ትርኪ ምርኪ አምላኪዎች ናችሁ። አንተም ብሎ ደግሞ ቤተ ክርስቲያን ቀዳሽና ኦርቶዶክስን ተከታታይ አንተም ብሎ ደግሞ አንተም ብሎ ጠንቋይ ጠንቋይ ነህ አንተ። አምልኮተኞች ይሄንን ነው የማውቀው። ምነግርህ ልክ ልክህን እነግርሃለሁ። አንተ መንደሬ በባንዲራ እኮ ቀልድ የለም። ልንገርህ፣ ለባንዲራ እኮ እናቶች አባቶቻችን ጥንት እናቶቻችን አያቶቻችን እየተጋደሉት ለዚች ለአረንጓዴ ቢጫ ቀይ እኮ ነው የሚሞቱላት ደማቸውን ያፈሰሱት። አንተ ሰካራም እንዳንተ ዝም ብሎ ጠጅ ቤትና አረቄ ቤት እየተጎለቱ እምቡር እምቡር ማለት አይደለም። አንተ ወራዳ ውሻ፣ አንተና መሰሎች ሌቦች ነገርኩ። እነ በቀለ ገርባ ገርባ ውስጥ ይክተተው ቅዱስ ገብርኤል። እሱን ደግሞ ልንገር beekta garba jechuun garba maal akka ta'e hin beekta. Sin gini Waaqni sin haa fixu kanan sinii barbaada. Eenyu ati Qees Balaa, eenyu ati, eenyu ati waggaa kaatu echarraa kaatee maaliin ati mangistiidha Dooktar Abiyyaati eenyu ana jechu baandiraa hin godhinaa akkana hin godhinaa eenyu ati sitti himu Oromoo hin hokkaltu no. Ati Baqqalaa Garbaa, Mararaa Guddinaa, Jawaar Mahammad hundi keessanuu hin hokkaltan isin. Ofii keessan xiqimii keessaniif achi achi kaattan. Ofii keessanii nyaachuudha, acibarabbaruudha, hattuu midira, hattuu midira saree. Kanaaf asiif achaan kaattan ofii keessaniif biyyaa fi moti ormaa fi moti ofumaaf asiif achi kakkaatu. Gini isinin gootanii homaa waan tokko immoo Waaqni sin irra da'uu siniin godhu siniin ta'u sittan hima. ያ እግዚአብሔር እናንተን አይረዳችሁም። ለራሳችሁ ጥቅም የምትሯሯጡ አጭበርባሪዎች ስለሆናችሁ መልካም ነገር ብትሰሩ፣ ትምህርት ቤት ብትሰሩ፣ መንገድ ብትሰሩ፣ ምርት ብታመርቱ፣ ያው መሬታችሁን ብታርሱ ብታሳርሱ፣ ጥሩ ነገር ብትሰሩ እናንተ እዚህ አዲስ አበባ ላይ ተለክፋችኋል። ሴጣን ይዟችኋል። እዛ ሸገር አዲስ አበባ ፊንፊኔ keenya፣ አዲስ አበባ keenya፣ ኢኒኒ keenya ሲያምራችሁ ይቀራል። አዲስ አበባ እንደሆነ የ85 ብሔር ሀገር ናት። ደንገራችሁ ምንም የፈለገ ብትጠቀጠቁ ምን ብትሉ no ኃይለ እግዚአብሔር ነው። እግዚአብሔር ነው ሁሉን የሚያደርገው። ዋጋችሁን ታገኛላችሁ። በዚች በባንዲራ ጉዳይ ግን ማንም አይደራደርም። የአዲስ አበባ ልጅ የሚደራደር እንዳይመስላችሁ። ማንም እንግዲህ ወይ ሄደህ ታቃጥል ከሆነ እንደ ልማድ ሄደህ ታስነሳ ከሆነ ትታያለህ። ምን እንደምትፈጥሩ መጨረሻችሁን በዚህ በባንዲራ ይታያል። ይህንን ደግሞ መንግስት ራሱ እነሱን ደግፎ ዝም ካለ ራሱ መንግስት የነሱ ደጋፊ ነው ማለት ነው፣ የሰውን መብት ካላከበረ። ምክንያቱም መንግስት ራሱ ዝም ካለ የነ ቄሲስ በላይ ደጋፊ ነው ማለት ነው። አዎ እነ ዶክተር አብይ ይሄንን ነገር የሰውን መብት እነዚህ ሰዎች እየተጋፉ እነሱን ተደርበው አሁንም የሚያግዙ ከሆነ አሁንም ትልቅ ችግር አለ ማለት ነው። ማንም ደግሞ በባንዲራ የሚደራደር የሚቀልድ ያለ አይመስለኝም። ራሱን አሳልፎ ነው የሚሰጠው። አንተ ድንጋይ ራስ፣ አንተ ድንጋይ ራስ ደግሞ ቄስ አሰዳቢ ደግሞ በአንተ ስም ቄስ ይጠራል። አንተ ስምህን ሞት ይጥራው።
አንተ አጭበርባሪ፣ ሀገር የምታምስ፣ ሃይማኖት የምታምስ። ኦሮሞ የራሱ የሆነ ቤተ ክህነት ይኖረው፣ ኦሮሞ የራሱ ቅዳሴ ይኖረው። ኦሮሞ ሲጀመር መዝሙር ሲዘመር አልነበር በኦሮምኛ? ትምህርት ሲሰበክ አልነበረም በኦሮምኛ? አንተ ሌባ፣ አገር ለማመስ ለማጭበርበር፣ ሃይማኖት ከፖለቲካ ጋር በጣም እኮ የሚያሳዝን ጊዜ እኮ ነው። ሃይማኖትና ፖለቲካን እያገናኛችሁ ለሌብነት እንዲመቻችሁ። ስለዚህ የምነግርህ አረንጓዴ፣ ቢጫ፣ ቀይ ሁልጊዜም ሁልጊዜም እቺ ሲያምራችሁ ይቀራል እንጂ እንኳን አይደለም ልንገርህ፣ እንኳን በምድር ላይ በሰማይ ላይ እኮ ይታያል። በሰማይ ላይ እያያችሁ እኮ ነው። አየህ ልንገርህ፣ በሰማይ ላይ የእኛ ባንዲራ በምድር አለም በሰማይ ላይ እየታየ ነው። ልንገርህ። አዎ፣ ስለዚህ እግዚአብሔር እሱ መድኃኒዓለም ስላለ ሲያምርህ ይቀራል። የማይሆንበት አንድም ነገር የለም። እግዚአብሔር አምላክ የኢትዮጵያ ወንድሞችን፣ ቤተሰቦችን፣ አገሬን፣ ሕዝብ ኢትዮጵያን የሚል፣ ስለ ኢትዮጵያ የሚዘምር፣ ስለ ኢትዮጵያ የሚያስበውን ሕዝብ በሙሉ እግዚአብሔር አምላክ ይጠብቅልን። ቅዱስ ገብርኤል፣ ቅዱስ ሚካኤል ሺ በክንፉ ሺ በአክናፉ ሆኖ ጥላውን ጥሎ ይጠብቅልን። እኛ እንጸልያለን የአቅማችንን ለወገኖቻችን ባለንበት ቦታ በስደት ቦታ ላይ ተቀምጠን ማለት ነው። ስለዚህ እግዚአብሔር ስላለ ሲያምርህ ይቀራል። እግዚአብሔር አምላክ በሰላም በጤና ያድርሰን። የዛ ሰው ይበለን። የሚሆነው እናያለን። ደህና ደሩ።